ዘውዱ ኃይሉ እባላለሁ። በአታ የመጣሁት የካቲት እንትን ታህሳስ ላይ ነበረ። ተመላለስኩኝ። በመጨረሻ ላይ የምኖረው አርሲ ክፍለ ሀገር ጎቤሳ የምትባል ሀገር ላይ ነው። እዛ ይዣት ሄድኩ። አራቱንም መስቀሎች በአራት ማዕዘን ነው ያደረኳቸው እና ጸበሉን ማር እምነቱን ጨምሬ ተሰቀለ። ከተሰቀለ በኋላ በጣም ለሌላ ያላደረገችውን ነው እመቤቴ በእውነት የፈወሰችኝ። ጸበሉ ላይ ወርዶ ስናየው ጊንጥ ሰርቷል። ሁለት ጊንጥ ሰርቷል። ገናም ሰርቶ ሰብስቦ አልጨረሰ። ወገቤን ቅዳሴ ማስቀደስ አልችልም፣ ማህሌትም መቆም አልችልም። ለረጅም ዓመት ነበረ ሲያሰቃየኝ የነበረው። ወገቤንም ድኗል። የሙት መንፈስም ተሸኝቶልኛል። እንደገና ደግሞ መተትም ነበረብኝ፣ እሱንም ሸኝታልኛለች በስውር እመብርሃን እና በጣም ድንቅ ስራ ነው ለእኔ ያደረገችልኝ። ጸበሏን ደግሞ ይዤ ሄጄ አንድ ወንድሜ ያለ ከጎረቤት ለምኘው ነው ጸበሉ ሲረጭ ግቢ ውስጥ አራት እንትን ቀስተ ዳመና ነበረ ግቢው በሙሉ የሞላው። ምክንያቱም እዚህ ስመጣ ወይም ሌላ ደብር ሲሄድ ሌላ ገዳም ሲሄድ normal ድኜ ነው የሚሄደው። እዛ ግቢ ስገባ ግን ያመኝ ነበርና እመቤታችን በራእይ ለሰዎች ተገልጣ ተናግራ ግቢ ውስጥ ያለ የተቀበረ መንፈስ የርኩስ መንፈስ ስላለ በአየር አጋንንት የተላከ ያንን ጸበሉ ሲረጭ እንዳለ ነው የከሸፈው፣ እንዳለ ነው የጠፋው። ዘጠኝ ቦታ ላይ ፈነቃቅላ ያወጣችልኝ እመብርሃን ክብር ምስጋና ይግባት። ለእኔ የደረሰው ለሁሉም ሕዝብ እና አንድ ደግሞ መናገር የምፈልገው ተስፋ አለመቁረጥ ነው። ለረጅም ዓመት ነው እኔ ጸበል ስከታተል የነበረው እና ለረጅም ጊዜ ስለሆነ ተስፋ ሳንቆርጥ በትዕግስት ያንን ነገር መጠበቅ አለብን እና ይህንን ያደረገችልኝ ለሁሉም ሕዝበ ክርስቲያን ለሁሉም እንድትደርስላቸው ምስክርነት ልስጥ ብዬ ነው።
ለሌሎች መልእክት አስተላልፊ ለሚያዩት።
አሁን ለሌሎቹም ማስተላልፈው ዛሬ መተናል፣ ነገ እንደጋግመናል ብለን እንዳንሰለች ነው። በቤታቸው ያሉ የተጨነቁ ብዙ ሰዎች አሉ፣ በአልጋ ላይም ያሉ አሉና ጸበሏን ወስደው እንዲድኑበት ነው። እኔ አሁን ለምሳሌ በሰፈሬ ውስጥ ያለውን ሁሉ ነው ብዙ ነገር ያደረገችልኝ እመብርሃን። የእሷ ተወርቶም የሚያልቅ አይደለምና ሰዎች እንዲሁ ሰው የሚለውን ሳይሆን አንድን ነገር መጥቶ መረዳት ነው። መተን ተረድተን ጸበሏን ተጠምቀን ይበልጥ ደግሞ ከሚላክልን ቦታው ላይ ደርሰን ዋሻ ውስጥ ገብተን ደጇን ረግጠን የምናደርገው በረከት ለሁሉም ሰው ስለሆነ እቤት ያሉ ሰዎች መጥተው ይህን ነገር ቢረዱት ቢያደርጉ እኔን የደረሰልኝ አምላክ እመብርሃን እስከ ልጇ ክብር ምስጋና ይግባት ለእነሱም ይደርሳል ብዬ አስባለሁኝ እና ሁሉም ሰው ይምጣ ነው የምለው።
ስሞት ማን ነበር? ስሞት?
ስሜ ወለተ ማርያም። ወለተ ማርያም።
በባታ ምንድን ነው የተደረገለት ታምር?
በባታ ታምር ተሰው አልገናኝም ነበር። እቤት የተኮርትም የነበር የምውል ተሰው የማያገናኝ ነበር ድዌ ሰው ጋር አሁን ተናንተ ጋር ቆይቼ ተህርኩኝ እገሌ በላችኝ እያለ ለቡዲያ ነበር የሰጠኝ። አሁን እንደዚያ ሆኜ ስኖር ተሰላሳ አምስት ዓመት ይበልጠኛል እቤት ተዋልኩ ማለት ነው። አሁን እዚህ ልጅ እህት አለችኝ። የእሷ ባል እዚህ ትንግርቷን ሰምቶ ኖሯል። አሁን ተዚያ እኔ ጎጃም ነው ያለሁ፣ ደብረ ወርቅ ነው ያለሁ፣ ደብረ ጎጃም። ተዚያ ተዚህ መቶት አዲስ አበባ በገንዛ መኪናው ብድግ አድርጎ አመጣኝ እዚች ጠበል አምና በመስከረም አሁን አመጣኝ። ተዚህ ሂጄ ዳንኩኝ፣ ተሰው ተገናኘሁ፣ ቆረብኩም፣ ቁርባንም ደረስኩ፣ ስጋዋ ደሙን ቀመስኩ ተባለቤቴ ጋር ማለት ነው። የመጀመሪያ ባልና ሚስት ነበር ተባለቤቴ ጋር ነው። አሁን ይሄን ሁላ ማረጋየሁ ዳንኩ፣ ተሰው ተገናኘሁ። ምን አለብኝ አሁን? አሁን ስለቴን ላስገባ መጣሁ። ስለቴን አስገባው። አንድ ቀለታ 1100 ብር አስገባው። ዛሬ ደግሞ እህቴ ጥላ ተስላ ኖሯል። ያንን ይዛ ስትመጣ ቸኩሎ ሰውየው ይዟት ሄደ። ለእኔ ሰጠችኝ አስገቢልኝ ይላል። ለእኔ ተስላ ማለት ነው። አሁን ያንን አስገባው አንድ ጥላ ዛሬ አስገባው።
እስቲ ለሌሎች ምን ይነግራሉ? እንደርሱ ሳይመጡ ቀርተው ብዙ የሚጨነቁ አሉና።
እናገራለሁ እንጂ የኔን እያዩ እንዲወስ እነሱ ይቀመጣሉ እዚያ ማለት ነው። የኔን ዱዬ ስላቀቅ እያዩ አይቀመጡም፣ አይቀመጡም። በምንም አይነት የሚቀመጥም የለም። በምንም አይነት እኔን ያንን ሁላ ጭንቅ ተዚያ ሁላ ጭንቅ ስወጣ ተቤቴ እኮ አልወጣም። እስር ቤት ነው ማለት ነው። እስር ቤት ነበር የከተተኝ ቁራኛ።
ዓለማዊ ስሜ ሙሉ አበጄ ወለተ ኢየሱስ።
ምንድን ነው የተደረገ?
እኔ ጆርዳን ሰው አረብ ሀገር እየሰራው ነበረ። ከዛ ኮሮና ታመምኩ።
ከዚ በኋላ ከኮሮና በኋላ አይኔ ይሄ ግራ አይኔ አላያለኝ፣ ማንበብም ስልክ ማየትም አልችልም ነበር። በጣም አቃተኝ። ከዛ በኋላ እመቤቴ ማርያም ባታለ ማርያም አይኔን አስተካክልኝ፣ አይኔን አብሪልኝ፣ እንደ ድሮ አድርግልኝ፣ እኔ የጆሮ ወርቄን አስገባለሁ ብዬ ወርቄን አይኔን እንደዚህ አሸውና አስቀመጥኩ። አይኔ ተስተካክሏል። ያያል፣ ያነባል።
ከዛ ጊዜ ጀምሮ መስራት ጀመረ።
አው አነባለሁ በደንብ በቃ አያለሁ። ስልኬን ማየት አልችልም ነበር፣ በጣም ያመኝ ነበር።
አሁን እንዴት ነው?
አሁን በጣም ደህና ነኝ።
እስቲ የተደረገልሽን ታምር ወደዚህ ላልመጡ ለሚመጡ መልእክት።
በቃ ወደዚህ ላልመጡም ለሚመጡም በንጹህ ልባቸው እመቤቴን እንዲለምኗት እግዚአብሔር አምላክን እንዲለምኑ፣ በተለይ በስደት ያሉት በቃ እግዚአብሔር ከእናንተ ጋር ይሁን፣ እመብርሃን በቃ ከእናንተ ጋር ትሁን፣ የልባችሁ መሻት በልጇ ለምና ታማልዳችሁ ነው የምላችሁ።
ዲያቆን ገብረ ኪዳን።
ዲያቆን ገብረ ኪዳን ምንድን ነው የተደረገልህ በበዓታ? መች ነው የመጣኸው?
በባታ 5 ወር ሆኖኛል። መጀመሪያ ሰዓት 18 ዓመት ሙሉ መጠጥ ነበረ። መጠጥ ጠጣ ነበር በብዛት። ከቤተሰብ ጋር አልስማማም ነበረ። ከወንድሞቼ ጋር ምናምን አልስማማም። ከሴት ጋር እስማማ ነበረ። ከሴት ጋር እስማማለሁ። ጭፈራ ቤት ምናምን እሄዳለሁ፣ እጠጣለሁ። በቃ ስራ አልሰራም፣ መጠጥ ነው። ስራም ስሰራ ያው ወደ መጠጥ ነው የምሮጠው። ከዛ በ21 አመቴ ወደ እንትና ሄድኩ፣ ኩኬልሽ ማርያም። እዛ ሄጄ 3 ቀን እንደተጠበልኩ ተሸኝቼልሃለሁ ብሎ ስኖር ስኖር ሰሜነሽ ኪዳነ ምሕረት ሄድኩ። እዛም እንዲህ ዋለ። ከዛ የሆነ ልጅ ነበረ ጓደኛዬ፣ 16 አመት ሙሉ ነው አብረን በጓደኝነት የምንኖረው። ከዛ እሷ እዚህ መታ ነበር 2 ወር ሙሉ። እሷ ይዛ መጣች። ልክ ስመጣ እዚህ ይኸው ባትዬ አዳነች። አሁን 2 ውሻ አንድ አይጥ 9 እባብ ወጥቶልኛል ከሆዴ ውስጥ። አሁን የተመሰገነ ይሁን። ሁሉ ሰው የቀመሰውን እየቀመስኩ እኖራለሁ።
አሁን ደህና ነህ?
አሁን ደህና ነኝ። ምንም ነገር አልቀምስም ነበር። በፊት ካለመጠጥ ሌላ ነገር አልቀምስም ነበር። ለውዝ ምናምን ነበር የምበላው።
የባህሪስ ለውጥ በደንብ መጥቷል።
አሁን ምግብ እንጀራ ምናምን አላውቅም ነበር።
እስኪ ለሌሎች የምትነግረው?
ለሌሎች ያው እንደኔ እንዲድኑ ፈጣሪ እንደኔ እንዲደርስላቸው መጥተዋል። አክስቶቼ አጎቶቼ መጥተዋል። እዚህ ነው ያሉት። እኔ ሊጠይቁ እየመጡ ያሉ ሰዎችም በዚያው እየቀሩ በዚያው እየዳኑ እየሄዱ ነው። ስለዚህ እናመሰግናለን።
እንዴት መጣሽ ወደ ባታ?
ባታ እህቴና ወንድሜ ነበር ከዚህ በፊት ሲመጡ የነበሩት እና ለረጅም ጊዜ እንድመጣ ይነግሩኝ ነበረ። ግን በቃ ሊሳካልኝ አልቻለም ነበረ። ግን መምጣት ከጀመርኩ በኋላ በጣም በረከት በቤቴ ገብቷል። በጣም በእኔም በቤተሰቤም በጣም ትልቅ ነገር በረከት ገብቷል። ከምንም በላይ ደግሞ እህቴ ላይ ታሪክ ተሰርቷል። እህቴ ካገባች ወደ 10 ዓመት ይሆናታል። የመጀመሪያ ውርጃ ሆኖባታል፣ የ5 ወር ልጅ። ከዛ በኋላ ለ9 ዓመታት ምንም አይነት የእርግዝና ምልክትም የለም። በቃ እኛም ተስፋ ቆርጠን እሷም ተስፋ ቆርጣ የሰው ልጅ እስከ ማሳደግ ድረስ ደርሳ ነበረ። ማለት ያው የእህቷ ልጅም ቢሆን ማለት ነው። ከዛ በኋላ እሷም በጉትጎታ ነው እህትና ወንድሞቿ ያመጧትኝ እዚህ የዛሬ ዓመት። ከዛ በእሷ አማላጅነትና በመሳል አሁን ልጅ ወልዳ የ4 ቀን አራስ ሆናለች። ሰኔ 23 የጊዮርጊስ ቀን ነው በሰላም የተገላገለችው። ጤነኛ ልጅ ወንድ ልጅ ሰጥታታለች ባታ ማርያምና በጣም በእኛ ቤት ታሪክ ነው እየሰራች ያለችው። ይህን ለምስክርነት ለመምጣትና የመጣሁት ለእህቴ ምስክርነት በጣም ደስ የሚል ነው። በቃ ከዚህ በኋላ ልጅ አትወልድም ተብሎ በቤተሰባችንም እሷም ተስፋ የቆረጠችበት ጊዜ ላይ ተአምር ነው። ምክንያቱም በጣም ተአምር ነው የሆነው። በሰላምና በጤና ያሳድግልኝ። ባታ ማርያምን በጣም እጅግ በጣም ነው የምንወዳት የምናመሰግናት። አሁንም በቤታችን ላይ ታሪክ እንደምትሰራ አምናለሁ። ይሄ ልመሰክር ነው የመጣሁት። አመሰግናለሁ።
ተስፋ ለቆረጡ ተመላልሰው ለሰለቹ ለሚሰለቹ ምናምን
አዎ እኛም ተስፋ መቁረጥ የለብንም። አንደኛ በመድኃኔዓለም በኢየሱስ ክርስቶስ በድንግል ማርያም ልጅ በባታ ማርያም ተስፋ መቁረጥ የለብንም። ምክንያቱም ሁልጊዜ ይዘገያል እንጂ እግዚአብሔር የሚቀድመው የለም። እኔም በእኔ ሕይወት ውስጥ ብዙ ነገር አለ። በትዳሬም ላይ የደረሰብኝ ነገር አለ፣ ነግሬያታለሁ። ሲሳካ ደግሞ የራሴ ሕይወት መጥቼ እንደምመሰክር ተስፋ አደርጋለሁ። ግን በቃ በጣም ነው ተስፋ የማደርገው። ተስፋ መቁረጥ ደግሞ የለባችሁም። ክርስቲያን ደግሞ ተስፋ መቁረጥ የለበትም። ሁሌ በእግዚአብሔር ማመንና መታመን ነው ያለበት። ሁሌም በደጁ መመላለስና በደጁ በምንመላለስ ጊዜ ጠንካራ እንሆናለን፣ ተስፈኛ እንሆናለን እንጂ ተስፋ መቁረጥ የለብንም እላለሁ።
እናመሰግናለን።
ኢየሱስ።
ወለተ ኢየሱስ።
ወለተ ኢየሱስ ምንድን ነው የተደረገላችሁ በበዓታ?
በአታ ማርያም ማለት ነው። ህፃኑ ታሞ ልክ ከክርስትና በኋላ ነው። እዚህ ጋር ክፍተት አለው አንጀቱ ላይ፣ አንጀቱ እንዲህ ታጥፎ ወደ ታች ይወርዳል። ከዛ ሲወርድ ሆስፒታል ስወስደው ይህ ክፍት ስለሆነ ነው ኦፕሬሽን ይሆናል ምናምን ብለው ቀጠሮ ሰጡኝ። ከዛ የአክስቴ ልጅ እምነት ይዛልኝ መጣች። የባታ ማርያም 3 ቀን ቀብቼ እመቤቴ ማርያም ሆስፒታል የሚሄድበትን እግሬ ከደጅሽ ውሰጂ ብዬ ተስዬ በኋላ በቀጠሮ ሲሄድ ደህና ሆነልኝ።
ደስ የሚል ታከመው
አሁን ወደ እሱ
ህፃን።
እና የተደረገላችሁ ይሄ ነው።
አዎ።
እሺ፣ ወደዚህ ያላልመጡ የእናንተን ተአምር ደግሞ አይተው እንዲመጡ መልእክት እስቲ ያስተላልፉላቸው።
ያው እምነታችን እንደሚያድነን እግዚአብሔር እንደሚበልጥ ከሁሉም ነገር።
እግዚአብሔር ይመስገን።
ስማችሁን ንገሩኝ።
ዓመተ ማርያም እባላለሁ። ክንፈ ገብርኤል ይባላል።
ከየት ነው የመጣችሁት?
ከቃሊቲ።
ምን ተደረገላችሁ በዚህ ቦታ?
እኔ ከአሁን በፊት አላቅም ነበረ። መጣሁና 100 ብር ብቻ ነው ይዤ የመጣሁት። ይሄ በጣም አይኑ ታሞብኝ ወደ 7,000 ምናምን አሳክሜው ነበር። በኋላ በሰው ነው የመጣሁት እዚህ። በዚህ ሰው ሲመጣ ሲጠይቃቸው ማሩ 100 ብር ነው አሉኝ። እኔ 25 ጎድሎብኛል፣ ሌላ ጊዜ ይዤ እመጣለሁ አልኳቸው። ችግር የለም ብሎ መድኃኒቱ ሰጡኝ፣ ይዤ ሄድኩ። አሁን ግን ልጄ ይኸው አሁን እግዚአብሔር ይመስገን እሷ ሰምታኛለች፣ ምራልኛለች። አሁን በዛ ላይ አሁን በ25 ብር ሁለት ሶስት ለዚህ ምስጋናዋን አመሰግናለሁ።
እንኳን
አሜን አሜን።
ስንት ጊዜ ያመው
አይኑ ይኸውም አሁንም ያብጣል ትንሽ ግን ይሻላል ከድሮ። አሁን ደህና ነው እግዚአብሔር ይመስገን። ትምህርት ጎበዝ ነበር። በትምህርት ሁሉ ሰነፍ ሆነ። በቃ ግራ ገብቶኝ ነበር። እጁ እየተሰበረ ነበር። በአመት 3 ጊዜ ይሰበር ነበር እጁ። አሁን እግዚአብሔር ይመስገን ድኖልኛል። እግዚአብሔር ይመስገን ተመስገን።
እስኪ ለሌሎችም መልእክት ያስተላልፉን እስኪ።
እኔ ለእኔ የሰማውን እግዚአብሔር ይስማቸው፣ እመቤቴ ትማርላቸው። እኔ እመቤቴ ደስ ብሎኛል። ልጆቼ ሁሉ ጠብቃልኛለች፣ መራልኛለች። የኔ አባት።
እግዚአብሔር ይመስገን።
ክርስትና ስም ማለት
ገብረ መድህን፣ ገብረ መድህን።
ገብረ መድህን።
እሱ እናትየው ነች የምታውቀው።
ምን ነበር የተደረገልህ በበዓል?
የተደረገለት ይሄ ልጅ ከአንድ ወር በፊት ማለት ነው አሞብኝ ነበረ። አሞት ሐኪም ቤት ወስጄው ሐኪም ቤትም መድኃኒት ተሰጠው። በመድኃኒቱ ጊዜያዊ ለውጥ ታየና ከዛም በሽታውን ቀየረበት። እጁንም እግሩንም አሰረው። ምግብ ከለከለው። ውሃ ብቻ ነው የሚጠቀመው። ለአንድ ሳምንት ቤት ውስጥ ውሃ ብቻ ነበር የሚጠቀመው እና ያለቅሳል፣ ይጮሃል። እኔ ሳቅፎ ወደ እናትዮ፣ እናትዮ ስታቅፎ ወደ እኔ፣ አክስትዮ ስታቅፎ ወደ አያቱ እያለ በጣም ያስቸግር ያለቅስ ነበር። ከዛን ጎረቤቶች ወደ ውቃቢ ቤት፣ ወደ ቃልቻ ቤት ውሰድ እያሉ በጣም ያስቸግሩኝ ነበር። ይድናል፣ ወደ ቃልቻ ቤት ወደ ምን ውሰደው ምናምን ብሎ በጣም ያስቸግሩኝ። ባለቤቴ ከመፍራቷ የተነሳች ቃልቻ ቤት ይዛ ሄደች። ይዛ ሄዳ በጣም ስትጨናነቅ ይዛ ሄደች። ከዛ ምንም ለውጥ አልመጣም። ቃልቻ ቤቱም አንድ ሳምንት ድረስ ጠብቁኝ አድነዋለሁ ብሎ እንትን ሲል እኔ ተመልሳ ይዛልኝ ስትመጣ አይሆንም እኔ ጸበል ነው የምንሄደው ብለን ተከራከርን፣ ተጨቃጨቅን። አይ ያልን እየተጨቃጨቅን በቃ አሁን የልጅ ለውጥ ስለሌለው ጸበል ነው የምንሄደው ተባብለን እጣ እናውጣ ተባባልን። እጣ ወጣን። አንድ ገብርኤል፣ ሚካኤል እና የማርያም ብላ እጣ ወጣ ስትለኝ እጣ ወጣሁኝ። ሳወጣ የማርያም ደረሰኝ እና ማርያም ባታ የሚባል ማርያም አለ ተብሎ ሲነገር ሰምቻለሁ፣ ጎረቤት እንደዚሁ በንግግር ማለት ነው። ከዛን ወንድሜን ጠራሁት፣ ደወልኩለት፣ መኪና አንጣልኝ አልኩት። መኪና ይዞልኝ መጣ። ተነሳው ምንን ምሳሌ ልጄን ብቻ ይዤ ልብስ ብቻ የሆነ ጅባ ነገር ልጄን ይዤ ቀጥታ በዓታ ለማርያም መጣ። እየጠየቅን እየጠየቅን አዲስ አበባ ጎሮ ደረስ። እስከ ጎሮ እየጠየቅን ከጎሮ ወደዚህ እየጠየቅን መጣን። ገባው ለአንድ ሳምንት እስከዚህ ደርሶ በጣም ያስቸግረኝ ነበር። ለአንድ ሳምንት በጣም ምግብ ሳይበላ ምንም እዛም አንድ ሳምንት ምግብ ሳይበላ አንደበቱ ተዘግቷል፣ አይናገርም። እጁ ዝም ብሎ የሚንቀሳቀሰው እንጂ ምንም መያዝ አይችልም። ምንም ማድረግ አይችልም። በእግሩ ስለቀው ወደፊት ነው ዝም ብሎ እየሮጠ ይወድቃል። ወደፊት ችሎ መቆም አቅቶታል። ምግብ አይበላም። ውሃ ብቻ ለሊት ለሊት በጣም ያስቸግራል። ለሊት ሲጮህ ነው የሚያድረው። ውሃ ትንሽ ይጠጣል። አፉ ላይ ውሃ ጠብ አደርግለታለሁ። በሱ እዚህ መጥቶ አንድ ሳምንት ቆየ። ከአንድ ሳምንት በኋላ የምግብ ፍላጎቱ መጣ። ጸበሉን እያጠመቅኩት ማረምነቱን ሰጥቼው ሁሉም ነገር እያረኩለት ምግብ ፍላጎቱ መጣ። ምግብ ፍላጎቱ ሲመጣ ይፈልጋል፣ መብላት ይፈልጋል። ላጩን እያዝረከረከ ወደ ምግቡ ይሮጣል። ግን መጉረስ አይችልም። ምላሱ አይንቀሳቀስም፣ ጉሮሮ አይከፈትም። አፍ ውስጥ ይከትና እጁ እየተንቀጠቀጠ አፍ ውስጥ ይከታል። መልሶ ከአፍ ውስጥ በጣቱ ጎርጉሮ ያወጣል። የቀረችውንም ለምኖኝ እያለቀሰ እየጮኸ ትንሽ ነገር ከቀረች አውጡልኝ ብሎ ለምኖ ያወጣ ነበር። ከውስጡ እናወጣለን፣ እንሰጠዋለን፣ ሻይ እንሰጠዋለን። ሻይ ትንሽ ይቀምሳል። ከዛን አንድ ሳምንት አሳለፍን። ሁለተኛ ሳምንት ወደ መጨረሻ አካባቢ ምግብ ፍላጎቱ መከፈት ጀመረ። ትንሽ ትንሽ መቅመስ ጀመረ። የመናገር ፍላጎቱ ለመናገር ፍላጎት ጀመረ፣ ግን መናገር አልቻለም። እያለ በሶስተኛው ሳምንት መጀመሪያ አካባቢ ምግቡንም በስርዓቱ በላ፣ አንደበቱም ተፈታ፣ ምላሱ መናገር ጀመረ፣ ምግቡንም መብላት ጀመረ፣ በራሱ ቆሞ መሄድ ጀመረ። ለ3 ሳምንት ምግብ ሳይበላ ውሃና ሁለተኛው ሳምንት መጨረሻ ላይ በወገቡ አስተኝቼ ጁስ እየገዛሁኝ ትንሽዬ ጠብ አደረግለት ነበር በጉሮሮ። አሁን በፎቶ አንስቼ በካሜራ ይዤዋለሁ። አስተኝቼው እምነት ቀብቼው እንዲህ አስተኝቼው ጠብ ሳደርግለት ማለት ነው። እና ያን ያህል እስከ 3 ሳምንት ምንም ሳይል 3 ሳምንተኛ መጨረሻ ላይ ምግብ ፍላጎቱ ጀመረ። ትንሽ ትንሽ መብላት ጀመረ። በሶ ወተት መጠጣት ጀመረ። እዚህ ከመጣሁ አሁን አራተኛ ሳምንት መጨረሻ ላይ ነን። አሁን ይኸው እግዚአብሔር የተመሰገነ እመቤቴ ቃል እመቤቴ ክብር ምስጋና ይግባትና ይኸው ዛሬ ሰው ሆኖ ቆሟል። ካጠገቤ ቆሞ ምግብ በስርዓቱ መብልቶ ቃሉን እየሰጠ የተናገረ እዚህ ቆሞ አሁን እኔ ድኜ እገባለሁ አይደለም እያለኝ ራሱ ማለት ነው። አሁን ትንሽ ነው የቀረኝ አለ አባዬ ድኜ እገባለሁ ብሎ መጨረሻ አሁን የመጨረሻው ይሄ ቀኝ እጁ ነበር ትንሽ የቀረው እሱ ቀኝ እጁ የሚንቀጠቀጠው አሁን ትቶታል። ምግብ በራሱ መብላት ጀምሯል። በግራ ነበር የሚበላ። በግራ ሲበላ እየከለከልኩት እየለመንኩት በቀኙ ጀመረ። አሁን በቀኙ መብላት ጀምሯል። አሁን ጤነኛ ሙሉ ለሙሉ ጤነኛ ሆኗል። እግዚአብሔር የተመሰገነው። ቀኝ እጁ ነው ትንሽ የቀረው፣ ይጠመቃል። አሁን ወደፊት እዛም ዮሐንስ አለ አባ አናግሬያቸው ስገባ አታቋርጡ፣ አጥምቆ ምንም የለበትም የዛር መንፈስ ስለሆነ ይለቀዋል፣ ምንም ችግር የለበትም ብሎኛል። እመቤቴ ቃሏ ዘላለም ትንገስ። ያወራል ያወራል፣ በኦሮምኛ ነው የሚያወራው። እንግዲህ አባ fayyee jira naguma galanni isaan badini maaramii galanni ishiin badini jedheen maqaa kee dura maqaa keetti
Kiyyuu.
Kiyyuu eenyuti?
Kiyyuu Damosee.
Kiyyuu Damosee. Amma sitti wayyate?
Eeyyee.
Fayyitee miti?
Eeyyee.
Akkam akkam si godhaa gisee san?
Gisee sani biddeen nyaachuu hin danda'a. Bishaan bichaa dhuga.
Bishaan bichaa dhugdaa miti? Akkam si dhukkubaa?
Gisee sani
እና ጉሮሮውን ይዞት ነበር። ጉሮሮውን ሙሉ በሙሉ እንደ ቶንሲል ነገር ብሎ ይዞታል። ስፔሻሊስት ጋር ነው የወሰድኩት። ስፔሻሊስቱ የነጭ ደም ሴሉ ከፍ ብሏል፣ ቶንሲል አሞታል አለኝ። ሽሮፕ ሰጠው። ለጊዜው ተሻለው፣ ተቀየረበት። ከዛ በኋላ እዚህ ያመጣው እመቤቴ ክብር ምስጋና ይግባትና ዛሬው ሰው ሆኖ ቆሞልኛል።
ቃልቻ ቤት እንሂድ ሲሉ የነበሩ ሰዎች የሄዱትም አሁን ይህንን ሲሰሙ ይህንን ታምር ሲሰሙ ምን አሉ?
እንግዲህ አሁን ባለቤቴ ነች ከኔ ጋር ያለችው፣ ይዣት መጥቻለሁ። ስለሱም ተናግረን ንስሐ ገብተናል። እኛ ለራሳችን ንስሐ ገብተናል። አሁን ወደ ቤት ስንገባ ደግሞ ቤተሰቦቻችን እሱንም ለእመቤቴ ነግሬያታለሁ። ሁሉንም በተራ በተራ አንድ ባንድ እያረኩ ይዤ እመጣለሁ። ያው ሁሉንም አንድ አሁን ሁሉ አንዴ አይመጣም። ቤተሰቤን ሁሉንም ሳይሆን አንድ ባንድ አሁን እናቴም ትንሽ ነገር ያማታል። እሷን አሁን የሚቀጥለው ላይ ከዚህ ክረምት በኋላ ትንሽ እርጅና ስለመጣባት ከክረምት በኋላ ደግሞ በጋ ላይ እሷን ይዤ መምጣት አላማ ነው ያለኝ። እኔ እንኳን ባይመችም ስራ ስላለኝ መንግስት ሰራተኛ ስለሆንኩ በሌላ አካል አድርጌ እመቤቴን ነግሬያታለሁ። እሷ ራሷ ካላመጣች እኔ ጎትቼ ላመጣት አልችልም። ለምን እነዚህ የቆዩ ሰዎች በዚህ ጥሩ እሺ አይሉም። ግን ጸሎት አደርጋለሁ፣ ለምናታለሁ፣ ነግሬያታለሁ። እሷን በአካሄዷ ወደዚህ እንድታመጣልኝ አሁንም እጸልያለሁ።
ለሌሎች ምን የምትነግረን ነገር?
እኔ ምንም ለእመቤቴ ለሌሎች ሙሉ በሙሉ ማለት ነው እመሰክራለሁ። እመቤቴ ጸበሏና ደጇ ራሱ ደጇ የረገጠ እዚህ ደጅ የረገጠ ሳይፈወስ የሚገባ ሰው እንደሌለ እመሰክራለሁ። ቆሜ ነው መሰክረው። ሁሉም ቦታ በሄድኩበት ስለ እመቤቴ የማልመሰክርበት ቦታ የለም። እኔ የራሴ ድክመት ስለሆነ የራሴን ድክመት አሻሽላል። አመሰግናለሁ።